ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልን እያልን አዲስ ከሆኑ like፣ share፣ subscribe እያደረጉ እንዲሁም ነባሮቻችን እያበረታታችሁን አብራችሁን ቆዩ እንላለን። ኖላዊ እንዲህ ይጀምራል። ሀና ተኝታ እያለች ጆሮና ተምቹ ይመጣሉ። ከዛም በኋላም ከመጡ በኋላ ምን ይሻለናል ብለው ትላለች። ምን አማራጭ አለኝ? አባትሽን ይዘሽ ውጪ ብሎኛል፣ ይዞ መውጣት ነው ይላል ብላ ሀና ትናገራለች። ጆሮም እንዴት እንደዚህ ይሆናል ብሎ ሲል ያለች እንግዲህ ሀናም እየተጨነቀች አባቷን ይዛ ለመውጣት ከሐኪም ቤት ወስናለች። ምክንያቱም ምንም አማራጭ የላትም። ያላት አማራጭ አባቷን ከሐኪም ቤት ይዛ መውጣት ነው። ፈጣሪ እንዳረገኝ ያርገኝ እያለች ነው ያለችው። በአጋጣሚ የሰላም አባት ይመጣሉ። ይመጡና ከዛም በኋላ ውጤቱን እንዳላመኑ እና እርግብ ልጃቸው እንደሆነች እንዳልሆነች ስሜታቸው እንደሚነግራቸው ይናገራሉ። ሰላምም አባዬ ግን እንዴት እኛስ በፊት ነው የምናውቃት ሀናን፣ አንተ እኮ እርግብና ሀናን አንዴ ነው ያየሃቸው፣ እንዴት ወደ ሀና ልታደላ ቻልክ ብላ ትጠይቀዋለች። በቃ እኔ ልጄ መስላ የታየችኝ ሀና ናት እርግብ ሳትሆን ብለው እያወሩ ነው አባትና ልጅ። እናም አባትና አሁን ሻወር ልገባ ነው ፎጣ አምጭልኝ ብሏት ሂዳ ፎጣ ልታመጣለት ሰላምዬም ለአባቷ ወደ ክፍሏ ትሄዳለች። አባቷም እንግዲህ ወደ ሻወር ሊገቡ ነው እና የሀናን አባት ያሳክሙላት ይሆን? እስኪ አብረን እንቆይና እስከ መጨረሻው እንከታተል። Like፣ share፣ subscribe ማድረጋችሁን እንዳትረሱ፣ ሀሳብ አስተያየቶቻችሁንም በ comment አሳውቁን እያለን አብራችሁን ቆዩን ቤተሰቦቻችን። አሁን እንግዲህ ሀና ወደ ዶክተሩ ትሄዳለች። ሂዳም እንዴት ነሽ ሀና ብለው ሰላምታ ይቀያየሩና እና እየተዘጋጃችሁ ነው ወይ ብሎ ይጠይቃታል። ለምኑ ይላል ትላለች። ይዞ ለመውጣት ነዋ ብሎ ይላታል ዶክተሩ። እንዴት እንደዚህ ልትለኝ ትችላለህ? ሰው አይደለህም ወይ? ልትረዳኝ ትችላለህ እኮ እያለች ትናገራለች። ዛሬ ሀና ኮስተር ብላ ነው ዶክተሩን እያወራችው ያለችው። ምክንያቱም እንደሆነ የሆነው ሁሉ ታውቃለች። ሁሉ ነገር እንደተቀየረ የአባቷ ሕክምና ውጤቱም እንደተቀየረ ሴራ እንዳለበት እየነገረችው ትገኛለች። ዶክተሩም እንዴት ሀና እየወነጀልሽኝ ነው ይላታል። እሷም ትመልስና አይ እየወነጀልኩ ሳይሆን እንዳወቅኩኝ እንድታቅ ነው ብላ ትላለች። ከመረጃ በላይ ሕሊና የሚባል ነገር አለ እያለች ታስረዳዋለች። ግን ሊረዳት ይችላል እንዴ? አይረዳም። አንዴ ሰው ሕሊናውን በገንዘብ የሸጠ ከሆነ ምንም ብንለው ላይረዳን ይችላል። ሀናም ይሄ ነው የሚገጥማት። ምክንያቱም በገንዘብ አይምሮ የተዘጋ ሰው ምንም ቢያደርጉ ምንም ቢሆኑ ማንንም ሊረዳ አይችልም እያሉ ያወራሉ። ከዛ ይሄ ጭቅጭቅ ያንቺን አባትሽን የሚያደርግልሽ ነገር የለም ብሎ ይላታል። እሺ ዶክተር ለመጨረሻ ጊዜ ነው የማናግርህ ትለዋለች። እና ትለዋለች እኔ ለአንዴና ለመጨረሻ ጊዜ ነው እኔ አባዬ የኔ መድኃኒዓለም ካለ ሊድን ይችላል፣ ካልዳነ ግን ችግር የለውም ብሏል ብላ ትላለች ሀናም። ዶክተሩም ይመልስና ይሄን ለፈጣሪሽ አሳልፈሽ አትስጪ ፈጣሪ ብሎ በቃ በፈጣሪዋም በእምነቷም እየተዘባበተባት ነው ያለው ዶክተሩ። ሀናም ኮስተር ብላ የእሷ አምላክ አባቷን እንደሚያድንላት ዝታ ትሄዳለች። ወጣ ትወጣለች። ዛሬውኑ አባቴን ይዤ ከዚህ ሐኪም ቤት እወጣለሁ ትላለች። እሱም ዶክተሩም አቤት አቤት እንዴት ነው የሚያፈነጣጥራት ጉረኛ! እንግዲህ ከአንቺ መድኃኒዓለምና ከኛ ማን እንደሚበልጥ እናያለን እያለ ይላታል። ሀናም እንግዲህ ጥላው ትሄዳለች። እሱም እንደዛ እየተሳደበ እንትን ይላል። እናማ ከዛም በኋላ ሰላምዬ ከጆሮ ጋር ትመጣለች። ምናሴና ሰላምዬ ወደ ሀንዬ አባት ይመጣሉ። ሲመጡ ጆሮን ያገኙታል። አንተ ታማኝ ሌባ ትለዋለች። እንዴ በደንብ እንደምትተዋወቁ ታስታውቃል ብሎ ይላታል። ምናሴም አዎ ምናምን ብሎ ከዛም እንግዲህ ጆሮ ሰላምንና ምናሴን አስቀምጦ ወጥቶ ይሄዳል። ምክንያቱም ስለ አባቷ እያወሩ ስለ አባቷ ስለ እናቷ እያወሩ እንግዲህ ምናሴና ሰላም ሀናን በጣም የሚወዷት በጣም በቃ እውነተኛ ልጅ እንደሆነች የእውነት ጥሩ መልካም ልጅ እንደሆነች ተረድተዋታል። እሷን ለማገዝ እሷ ጋር አብሮ ለመሆን ከፍ ዝቅ እያሉ ነው። መቼም አንተውሽም፣ መቼም አንርቅሽም፣ አንቺ ምንም ብትሆኚ እህታችን እንኳን ሆነሽ ባትገኝ እህታችን ነሽ ብለው እንግዲህ ከእናታቸው ጋር ተጣልተው ወደ ሀና እንደመጡ እናስታውሳለን። ሰላምና ምናሴ በጣም ጥሩ ልጆች ናቸው። በጣም መልካም ሰው ናቸው። እንግዲህ የሀንዬን አባት አይቶ መልካም የማይሆን ማን ይሆን? ሌባውም ሁሉም መልካም እየሆነ ነው። አባቷን ይማርላት እንላለን። ሴም ጆሮ ሲወጣ እንዴት በዚህ ደረጃ ልትቀራረቡ ቻላችሁ ብሎ ይጠይቃታል። ገንዘቡን እኔ በሷ በኩል ነው የሰጠሁት እንዲያደርስልኝ ብላ ትላለች ሰላምዬም። ከዛ ምናሴም ይመልስና እና ገንዘቡን ሰጣት ይላል። ከዛ ስትለው 5 ሳንቲም እንኳን ሳያጎል ነዋ ብላ ትለዋለች ሰላሜም። ከዛ እውነትም ታማኙ ሌባ ሆኗል ብሎ ይላታል ምናሴም። እንግዲህ እንደዚህ እያወሩ የሀንዬን አባት እየጠበቁ ነው ምናሴና ሰላምዬ። በድንገት ሀና ትመጣለች። ወይዘሮ ሜላት ክፍሏ ቁጭ ብላ ሜካፓን እየተቀባባች ነው። ከቤት ልትወጣ ነው። ከዛ አባውራው ይመጣሉ ባል ተብዬው ማለት ነው። መጥተው የት ለመሄድ ነው እንደዚህ የምትኳኳዩ ይላታል። እኔ ለመውጣት መኳኳል መዘነጥ ያስፈልጋኛል ላይ ለልጆችም መዘነጥ አለብኝ ብላ ትላለች ወይዘሮ ሜላት። አባትየውም ይመልስና እንዴት እናት እኮ ለልጆቿ አትዘንጥም ለባሏ ነው እንጂ ብሎ ይላታል። በዛንም እያላት በቃ ያው እነሱ መቼም ሆኖ በፍቅር አውርተው አያውቁም። ሁሌም ጭቅጭቅ ነው ጭቅጭቅ ነው። አንተ እህ ብለው ካዳመጡ ቀኑ ሙሉ ካላወራሁ ነው የምትለው ብላ ጥላ ትወጣለች። ልትወጣ ስትል አንዴ ተረጋጊ ብሎ ያወራታል። እንዴት ሀና ላይ እንደዛ አይነት ነገር ታደርጊያለሽ ብሎ ሲጠይቃት ምን አደረግኩኝ ትለዋለች። እከፍልልሻለሁ ብለሽ ካሳከምሽ በኋላ እንዴት በሕክምናውን ታቋርጣለሽ ይላታል። እዛ እንደሰማሁት ከሆነ ሕክምናውን እሸፍንልሻለሁ ነው እንጂ እንደዛ ብለሽ ቃልሽን ሳታሳክሚ እንዴት ታጥፊያለሽ ብሎ ይላታል። ሰውዬ አንተ እኔ ምን እንደማደርግ ልትነግረኝ አትችልም ብላ ወይዘሮ ሜላት እንግዲህ ገንዘቤን እንደፈለኩ ማድረግ እችላለሁ፣ ገንዘቤ ነው ንብረቴ ነው፣ እኔ ከፈለኩኝ እንደፈለኩ ለማንም እያለች እንግዲህ በገንዘቧ እየተመጻዳደቀች ነው ያለችው ወይዘሮ ሜላት። እንግዲህ እስካሁን ድረስ እንዲያው በኋላ ግን የእሷን ጸጸት ማየት ነው የናፈቀን። ሁላችሁስ እናንተም በ comment አሳውቁ። ወይዘሮ ሜላት ተጸጽታ ማየት እኔ ፈልጋለሁኝ። ነገ ልጇ ስትሆን ስታቅ ምን ትል ይሆን? እና ዙሮ አሁን ያለው እንደዚህ ነው። ወይዘሮ ሜላትም ጥላ ትወጣለች ከክፍሏ፣ አባትም ቁመው ይቀራሉ። ምናሴና ሰላምዬ የሀንዬ አባት ጋር ቁጭ ብለው ሀና ትመጣለች። ሀንዬ እንዴ ምናሴ ሰላምዬ እንዴት መጣችሁ ትላለች። ከዛ ስትል ቆየን እኮ ከመጣን ብለው ይሏታል። እኔ እኮ ትመጣላችሁ ብዬ አላሰብኩም ነበር ብላ ስትል ምናሴ እንዴት ነሽ ሀንዬ እያለ ሰላምታ እየተቀባበሉ ነው። ምን ሆነሽ ነው ከሳሽ ተቋቆርሽ እያላት ነው ያለው ምናሴ ለሀና። አባትሽ እንዴት ናቸው ብሎ ይጠይቃል። ያው እንደምታየው ነው፣ አትና አይናገር አይጋገር አይበላ አይጠጣ፣ ዶክተሩም ይዘሽ ውጪ እያለች ያው ይጠይቃሉ። እና ዶክተሩ ምን አለሽ? እነሱ ምን አለባቸው ያው ይዘሽ ውጪ ይሉኛል እንጂ ባልወለደ አንጀታቸው ብላ በጣም አዝና ትናገራለች። ከዛ ምናሴም የሰው ልጅ ግን እንዴት ነው የዚህን ያክል ክፉ የሆነው ብሎ ሲል እነሱ ምን ያድርጉ እማዬ ናት እንጂ ትላለች ሰላምዬ። በቃ እናቴን እማዬን ግዳያት ግዳያት ይለኛል እያለች ነው ሰላም። ምናሴም እንደዛ አትበይ እየተባሉ እንግዲህ ያው ሀንዬ ደግሞ በቤተሰቦቻቸው መካከል መግባት አልፈልግኩም፣ ችግር እንዲፈጠር አልፈልግም፣ እኛን የፈጠረን ጥሎ አይጥለንም እያለች እንግዲህ አሁንም በእምነቷ ላይ እንትን እያለች ነው ያለችው። ራስሽን አትጣይ እያለ ነው። እውነት ለመናገር አስባችሁታል እንዴ? ያው ሰው አንዱ ቢከፋ አንዱ አይከፋም። አሁን ምናሴና ሰላም ከሀንዬ ጎን ቆመዋል። እነሱ ከቆሙላት ደግሞ አባቷ ታክመው እንደሚወጡ እርግጠኛ ነን። አባቷን ይታከማሉ። ከዛም ስቅስቅ ብላ ታለቅሳለች ሀና። ምክንያቱም በጣም ከፍቷታል፣ በጣም ሆድ ብሷታል። አባቷ አልጋ ላይ ተኝተው በሞትና በህይወት ላይ ነው ያሉት። ምንም ማድረግ አችልም፣ ምንም ማድረግ አችልም። ስለዚህ ያላት አማራጭ ወይ ይዛ መውጣት ነው ወይም በቃ ያላትን ነው እና እያለቀሰች ሰላምና ምናሴም አይዞሽ አይዞሽ ብለው እቅፍ አድርገው ያባብሏታል። ከዛ በድንገት ሰላም ትወጣለች ከክፍሉ። እሷ እያለቀሰች እንባዋን ትጠራረግላትና በቃ እኔ መጣሁ ብላ ወታ ትሄዳለች። ምናሴም ሀናን አይዞሽ እያላት እያቀቀፋት ነው ያለው። ተምቺ ቁጭ ብሎ ሲጋራውን እየደቀነ ነው። ከዛም ጆሮ ይመጣል። እንዴት ለምን ጥላ የመጣህ ምናምን ብሎ ከዛ እንግዲህ ይጣላሉ ማለት ነው። ማለት ያው እንግዲህ ማን ነው ተምቹ ፎቶና መስቀሉን ሰልቆ ሲወስዶ ለነዛ ስለሰጠ በጣም ጸጽቶታል። በቃ በሱ ምክንያት አባትየው ራሱ የታመሙ ነው የመሰለው እና ጆሮ ደግሞ በቃ እኔ አልተውህም ብሎ ጓደኛው እስከሆነ ድረስ አብሮ እንትን እያለ ነው እና ምናሴ ማነው ተምቹም እንግዲህ በጣም ስለጸጸተው ያንን ብር ወይ አምጥቶ ማሳከም አለበት ወይም ደግሞ የሆነ ነገር ማድረግ አለበት። በቃ አንዳንዴ ያው መጥፎ ነገር ስናደርግ የሆነ ነገር ሲደርስብን ያን መጥፎ ነገር ከአይምሯችን ለማውጣት ማለት ከጸጸት እንድንወጣ ሌላ ነገር ውስጥ እንገባለን። አሁን እሱ ያንን ነገር ከቤታቸው ሰርቆ ስለወሰደ በጣም ተጸጽቶ በጣም ከፍቶታል እና በጣም ይጣላሉ። ትሰማኛለህ ጆሮ እንዳትከተለኝ ብሎ ጆሮም እንግዲህ ይዞት እምቢ ሲለው በቴስታ ሲለው ጆሮ ይወድቃል። ከዛ ተምቹ ጥሎ ይሄዳል ማለት ነው። እና እንደዚህ ነው አያችሁ። ምክንያቱም ማይገባና ማይሆን ነገር ስናደርግ እንደዛ አይነት አይምሯችን ውስጥ የሆነ ቀውስ ነገር ነው የምንፈጥረው ማለት ነው። ከዛ የሰላምዬ አባት ወደ ሐኪም ቤቱ ይመጣሉ። እንዲህ አባዬ ለምን ደወልክልኝ? ምን ሁነህ ነው የመጣኸው? ትለዋለች። ምን ሁኜ የመጣሁኝ ይላል። አሟህ ነው ብዬ ነዋ፣ ደነገጥክ፣ አስደነገጥከኝ እኮ ብላ ስትል ለምን ደነገጥኩ ትለዋለች። ከዛ እንዴት ሆስፒታል መምጣት ያስደነግጣል እንዴ ይላል። ከዛ ሲልም አባዬ ያመመህ እኮ መሰለኝ ብሎ እንዴ አንቺ ደግሞ ይላል። እንደዚህ ነው እንደምታስቢ እንደ ልጅ አስቢ ይላታል። አባዬ ደግሞ እንዴት አሰብኩኝ ትለዋለች። እንደ አሮጊት አታስቢ ብሎ እንግዲህ የሀናን አባት ሊረዱና ሊያሳክሙ እንደመጡ ይነግሯታል። እሷም ሰላምም በጣም ደስ ብሏት በፍንድቅድቅ ብላ በቃ ማመን እስካቃታት ድረስ ምክንያቱም እናትሽ የሰራችውን ስህተት እኔ መጨረስ እፈልጋለሁ ብሎ ይላታል። እሷ ምንም በቃ ማለት አልተዋጠላትም፣ አላመነችም። የደስታዋን ብዛት ነው። አባቷ የሀናን አባት ሊያሳክሙላት ስለሆኑ እጅግ በጣም ደስ ብሏታል። ሀንዬ ሀና ሰላምና ምናሴ ሀናን በጣም ነው የሚወዷት። በጣም የእውነት እህትና ወንድም እንደሆኑ እነሱ ናቸው እንትን የሚሉት እና አባትየውም እንግዲህ ልጃቸው እንደሆነች አውቀዋል መሰለኝ። ያው ለሀና እያደሉ ነው ያሉት ማለት ነው። በኋላም አይጸጸትም እንግዲህ ታውቃላችሁ፣ አሳዳጊ አባቷን ወላጅ አባቷ ሊያሳክምላት ነው ትላላችሁ። እና በእናንተም ሀሳብ አስተያየታችሁን like፣ share፣ comment እያደረጋችሁ አሳውቁን። አብረን እንደግ፣ አብረን እንለወጥ እላለን። እንግዲህ የሀኒ የሰላምዬ አባትም ዶክተሩ ጋር ሂደው ያወራሉ ማለት ነው። እነሳቸው ከዶክተሩ ጋር እያወሩ እያለ ሰላምም ሩጣ ትሄድና ደስታ ልነግራቸው ነው ብላ ትላለች። የምን ደስታ ስል እነሷም እንግዲህ ልባቸውን ከፍ ዝቅ እያደረገች በጉጉት ልገላቸው ነው ማለት ነው። ከዛ ንገሪን ይሏታል። በቃ በጣም ስታጓጓቸው ምናሴም እኔ አልደውልም እንዴ ብሎ ሲል በቃ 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 እነግራችኋለሁ ብላ አባቷን ሊያሳክምላት እንደሆነ አባቷ ትናገራለች። በቃ በደስታ የኔ ፈጣሪ አይተወኝም እያለች ሀንዬም በጣም ደስ ብሏት እያወራች ነው። አሁን ዶክተሩና የሰላምዬ አባት ቁጭ ብለው እያወሩ ነው። ሕክምናውን ማሳከም ማለት ያው ይጠይቀዋል አንዳንድ ነገሮች። አባትየው ደግሞ ምሁር ናቸው እና በስነ ስርዓት ሕግና መብታቸውና ግዴታቸውን እንዴት ማስከበር እንዳለባቸው እንደሚያውቁ ይነግራቸዋል። ብቻ ግን ያው ዶክተሩንም ቆሰም ቆሰም እያደረጉት ነው ያሉት። ምክንያቱም ምስጋና ጠብቀህ ነው እንዴ ስራህን የምትሰራው እያሉ እየጠየቁት ነው። እና እንደዛ እያሉ ከዶክተሩ ጋር የሰላምዬ አባት የሀናን አባት እንዲያሳክሙ ተስማምተው ከሆስፒታሉ ይወጣሉ ማለት ነው። እንግዲህ ቤተሰብ በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe።